ትንሹ ጦጣ ቻፒና የአያቱ ስጦታ። አንድ ቀን የቻፒ አያት በጠና ታመው ነበር። የቻፒ አያት ህመማቸው በጣም ስለጠና ወደ ሞት እንደተቃረቡ ስለገባቸው እንደምንም ከተኙበት ተነስተው ቻፒን ጠሩት። የቻፒ አያት በእጃቸው አንድ የሚያበራ ነገር ይዘው ነበር። እሳቸውም ወደ ቻፒ በማምራት በእጁ ሰጡትና ልጄ ይሄ የኔ ስጦታ ነው አሉት። ወደ እሱ ቀርበው ስጦታውን በእጁ ሲሰጡት ወደ ሰውነቱ ዘልቆ ገባ። ቻፒም በሆነው ነገር ሁሉ ግራ ተጋብቶ አያቱን ምን እንደሆነ ጠየቃቸው። እሳቸውም አየህ ልጄ፣ ይሄ ከፈጣሪ የተሰጠኝ ስጦታ ነው፣ የታመመን አድንበታለሁ ብለው መለሱለት። የቻፒ አያት ይህን ከነገሩት በኋላ በአግባቡ እንዲጠቀምበት መክረውት ሞቱ። በአያቱ ሞት ቢያዝንም የአያቱን ምክር እንደሚተገብር ለራሱ ቃል ገባ። ቻፒ ሚስቲ የምትባል አቦ ሸማኔ ጓደኛ ነበረችው። ቻፒና ሚስቲ ቤተሰቦቻቸው እንዳያዋቸው ተደብቀው ነበር የሚጫወቱት። ታዲያ አንድ ቀን ቻፒና ሚስቲ እንደለመዱት ከቤተሰቦቻቸው ተደብቀው በጫካ ውስጥ እየተጫወቱ ነበር። ነገር ግን የሚስቲ እናት በርቀት አይታቸው ስለነበር ቻፒ ልጇን እየተተናኮለባት መስሏት በንዴትና በሚያስፈራ ድምፅ ወደ እነርሱ ሮጠች። በዚህን ሰዓት የቻፒ እናት በሰማችው ድምፅ ተደናግጣ ካለችበት ስትወጣ የሚስቲን እናት አየቻት። በዚህ ጊዜ የቻፒ እናትም በንዴትና በሚያስፈራ ድምፅ ልጄን እንዳትነኪ ብላ ጮኸችባት። የሚስቲ እናትም በጩኸት ልጅሽ ወደ ልጄ አጠገብ እንዳይደርስ አለቻት። ቻፒና ሚስቲ በጣም ደነገጡ። ምን ማድረግ እንዳለባቸው ግራ ገባቸው። የቻፒ እናትም ቻፒን አቅፋ ልጄ ከዛች ልጅ ጋር መጫወት አቁም፣ እናቷ ትበላሃለች ብላ አስፈራራችው። ከዕለታት በአንዱ ቀን የሚስቲ እናት በጠና ታመመች። መንቀሳቀስ አቅቷት እዛው ጫካ ውስጥ ተኛች። ታዲያ ሚስቲ በእናቷ ሁኔታ እጅግ ተጨንቃ ስለነበር ቻፒን በድብቅ አግኝታ ነገረችው። ቻፒም ለጓደኛው ሚስቲ እንድትረጋጋ ካደረጋት በኋላ መፍትሄ እንደሚፈልግ ነገራት። ቻፒም ምን ማድረግ እንዳለበት አወጣ አወረደ። እንዴት ለዚህ ሁሉ ችግር መፍትሄ እንደሚያገኝ ያሰላስል ጀመር። ቻፒም የአያቱ ስጦታ ትዝ አለው። እሱን ተጠቅሞ የሚስቲን እናት ለማዳን አሰበ። ወደ እናቱ በማምራት የተፈጠረውን ሁሉ ካስረዳት በኋላ የአያቱን ስጦታ ተጠቅሞ የሚስቲ እናትን ለማዳን እንዳሰበ ነገራት። የቻፒ እናት ግን በዚህ ሀሳብ አልተስማማችም። አይሆንም ልጄ፣ ይሄ ሀሳብ አደገኛ ነው፣ በኋላ ችግር ውስጥ ትገባለህ በማለት ከለከለችው። ቻፒ ግን እንደምንም እናቱን አሳመናት። እናቱም ራሱን እንዲጠብቅና በጥንቃቄ እንዲያደርገው መክራ ፈቀደችለት። ቻፒም ወደ ሚስቲ እናት እንደደረሰ እየፈራ ተጠግቶ ከተኛችበት ቀና አድርጎ በእጁ ነካት። በዚህ ሰዓት የቻፒ እናት ቻፒ ላይ ጉዳት እንዳይደርስ በማሰብ ተደብቃ የሚሆነውን በጭንቀት ትከታተል ነበር። የሚስቲ እናትም ከታመመችበት ቀና አለች። ባየችው ነገር እጅግ በጣም ተገረመች። ልጇን እንዳይጎዳባት የፈራችው ጦጣ ሕይወቷን አዳነው።
የሚስቲ እናትም ቻፒን እጅግ በጣም አመሰገነችው። ላለፈው ነገር ሁሉ ይቅርታ ጠይቃ ሳመችው። በመቀጠል ወደ ቻፒ እናት በማምራት ስለ ሁሉም ነገር ይቅርታ በመጠየቅ ከዚህ በኋላ ወዳጅ ሆነው እንደሚቀጥሉ ገለጸችላት። የቻፒ እናትም በደስታ ይቅርታውን ተቀብላ ከዚህ በኋላ በመካከላቸው ምንም አይነት ጥል እንደማይኖር ከገለጸችላት በኋላ ተቃቀፉ። ቻፒና ሚስቲም ማንም ሳይከለክላቸው በደስታ ጓደኝነታቸውን ቀጠሉ። ልጆች፣ እናንተም ከቻፒ ጓደኝነትን እንደተማራችሁ ተስፋ አደርጋለሁ።